መውደቅ ተከትሎ ስለሚመጣ ትንሽ ማስታወሻ ለማድረግ ከጀልኩ። አሁን ስለ መርሳትና መውደቅ ስለተባሉት ቃላት በትንሹ ልበል። መርሳት፣ ልጅ ወንድሜ ላቀ ማርያም የሚባል አንድ ወጣት scholar ካለው ወደ ወሎ ከመግባቴ በፊት ትንሽ ስለ ኢትዮጵያ የነበረ የሃይማኖትና የባህል ድባብ እንደ መንደርደሪያ ላቅርብ። ከሱ የወሰድኩት ነው። ምን ይላል? ከ6ኛው እስከ 10ኛው ክፍለ ዘመን ወርቃማ ዘመን ነበር። ለምን? ዋናዎቹ ጉዳዮች አንደኛ፣ ቅዱስ ያሬድ በኦርቶዶክስ አስተምህሮ ሰብአዊነትን፣ ደግነትን፣ ሰላም፣ ፍቅር፣ ጥበብን መሰረት አድርጎ ማህበራዊ ሕይወትን አደላደለ። የኢትዮጵያንን የተረጋጋ ስነ ልቦናዊ አደረጃጀት ፈጠረ ይለናል። ሁለተኛ፣ በነቢዩ ትእዛዝ በወገኖቻቸውና ዘመዶቻቸው ግፍ፣ በደል፣ ግድያ ፈጽሙባቸው የነበሩ እስልምና ተከታዮች ኢትዮጵያ በሰብአዊነት ተቀብላ እምነታቸውን ማስፋፋት ቻሉ ይላል። ሁለተኛው ላይ ሁለት qualifier ለማስተዋወቅ ፈቀደልኝ። አንደኛው የሃይማኖት ተከታዮች መጡ ነው እንጂ ህዝቡ በሙሉ ስንት ሚሊዮን መጡ አይደለም የሚለው። እና እዚህ ላይ ብዙ ጊዜ ግጭት አለብን። ክርስትናም እንደመጣ እስልምናም መጣ እና ከውጭ የመጡ የሚባለው ትርክት እንተው። ብዙ አንድ የሚያጋጭ ነገር እሱ ለምን ያረዳድ ግድፈት ስላለ ነው። ሁለተኛ ይሄም መቆጠር ስላለበት ይሄ የሆነው ነገር ሌላ ቤተ ክህነት ስታነሳው የማላየው ነገር ቢኖር ምንድን ነው? በ14ኛው ክፍለ ዘመን ትልቁ ሰላሀዲን ኢየሩሳሌምን አሸንፎ በሚገባበት ጊዜ በቀኝ በኩል የተወሰኑ ቀሳውስት ከኢትዮጵያ የሄዱ ኢትዮጵያውያን አቤት አቤት ሲሉ ፈረሱ ላይ እንደተቀመጠ ምንድን ነው እነኚህ ሰዎች ምንድን ናቸው? ጠጋ በሉ ይላቸዋል። ጠጋ በሉ ሲሉት የውለውት ይላሉ እነሱ በአስተርጓሚ። ይሁዲዎቹ ጸሎት ማድረጊያ አሰጡን፣ ክርስቲያኖቹ ጸሎት የምናደርግበት ቦታ አሰጡን፣ ከልክለውናል፣ እንዲሁ ባዷችን ቀርተናል፣ እባክዎትን መሬት ይስጡን ይሏቸዋል። ሰላሀዲን ዲር ሱልጣን የሚለውን ይሰጣቸዋል። አሁንም ድረስ ይሄ ገዳም በእጃችን ያለው ይሄ መነገር ያለበት ስለሆነ ተረት ተረት አይደለም፣ መጽሐፍ ላይ ያለ ይህንም ማስታወስ አለብን። እዚህ ላይ ኢትዮጵያ ከዓለም ቀድማ ሰብአዊነትን ታውቃለች። ፈረንጆቹ በ17ኛው ክፍለ ዘመን ነው classic ስራ አለን ሎክ የሚባለው On Tolerance የጻፈው፣ መቻቻል ብሎ የጻፈው። ኢትዮጵያ ግን ከዛ በፊት አብሮነትን ተስማምቶ የመኖርን ጸጋ የተላበሰች ሀገር ነበረች። ሰብአዊነት በሌለበት ቅድም የከተማው አስተዳደር የተናገሯት ነገር አለች፣ ብዙ አላብራሯትም እንጂ ስለ ሰብአዊነት በሌለበት ሃይማኖት እንደ ልቡ እንዲሆን እንዲኖር በጣም አስቸጋሪ ይሆናል። ከዚህ ላይ የወርቃማ ፍሬዎቻችንን ሰብአዊ ጸጋዎቻችንን አራግፈን ራቁቱን የቆመ ጭራሮ እንዳንሆን አደራ መጠንቀቅ አለብን ይላል። አሁን ከሰውየው ዘጋው ወደ ራሴ ልምጣላችሁ። ቅድም ያነሳኋት ቃል አለች። ወሎዬነትን ማስታወስ ወይም ከወሎዬነት መውደቅ ማለት ምን ማለት ነው? ወሎዬነት ምን ነበር? የቱ ነው ከወሎዬነት የተረሳው የተዘነጋውስ የሚል ጥያቄ መመለስ ይኖርበታል። መውደቅና መርሳት ከመተንተን በፊት ለዚህ መልስ ጥሩ ፍንጭ ሰጥቶናል ብዬ የማስበው አንድ ሰው ላስተዋውቅ። ፕሮፌሰር ተሻለ ጥበቡ። ይህ ፕሮፌሰር አሜሪካን ሀገር በዩኒቨርሲቲ መምህርነት የሚያገለግል የታሪክና የፍልስፍና ሰው ነው። ከበርካታ ጽሑፎቹ መካከል የዛሬ 30 ዓመት ገደማ Horn of Africa በተባለ ጆርናል ላይ ስለ ወሎ ከጻፈው ውስጥ ትዝ የሚለኝን ነገር ላጋራችሁ። እንደዚህ ይለናል። እኔ የምመኛት የወደፊቷ ኢትዮጵያ ከተሳካላት ወይንም ያለባት መሆን ያለባት እንደ ወሎ ነው ይላል። ወሎ የብዙ ብሔር ሀገር፣ የብዙ ቋንቋ ሀገር፣ የተለያዩ ባህል ወግና ዘይቤ ሆና ሳለ በሌሎቹ የኢትዮጵያ ግዛቶች ወይም ክልሎች የማይገኝ የሚገርም ባህል አላት ይላል። እዚህ ላይ ዶክተር ሐሰን አዳልን መጥቀስ እፈልጋለሁ። በዚህ አካሄድ ብዙ ነገር በዛ መጽሐፉ ላይ ጽፎ አስረድቶናል። የተለያዩ ህዝቦች እንዴት መኖር እንደሚችሉ የሚችሉባት ሀገር መሆኗ፣ የተለያዩ ቋንቋ እንዳላት እና አዲሱ ፖሊሲ በሚመጣ ጊዜ እንዴት ኢትዮጵያን እንደጨፈለቋት። ከዶክተር ሁሴን አዳል የተረዳሁት ምንድነው፣ ወሎዬነት በአንድ ትርክት የሚገኝ ሀገር ህዝብ አይደለም። አንድ ትርክት አይገልጸንም። በጣም የተለያየ አይነት multiplicity of narratives የሚያስፈልገው ነው ማለት ነው። ሃይማኖትን በሚመለከት ተገናዝበው፣ ተከባብረው፣ ተሳስበው የሚኖሩባት ሀገር ናት። እዚህ ላይ ልብ በሉ፣ ተቻችለው አላልኩም። መቻቻል ሌላው ቦታ ሌላው ክልል ይሰራ ይሆናል። ወሎ ላይ ግን መገናዘብ ነው፣ መቀራረብ ነው፣ መተቃቀፍ ነው፣ መዋደድ ነው። ባህል መውደቅ ተከትሎ ስለሚመጣ ትንሽ ማስታወሻ ለማድረግ ከጅል ነው። አሁን ስለ መርሳትና መውደቅ ስለተባሉት ቃላት በትንሹ ልበል። መርሳት፣ ልጅ ወንድሜ ላቀ ማርያም የሚባል አንድ ወጣት scholar ካለው ወደ ወሎ ከመግባቴ በፊት ትንሽ ስለ ኢትዮጵያ የነበረ የሃይማኖትና የባህል ድባብ እንደ መንደርደሪያ ላቅርብ። ከሱ የወሰድኩት ነው። ምን ይላል? ከ6ኛው እስከ 10ኛው ክፍለ ዘመን ወርቃማ ዘመን ነበር። ለምን? ዋናዎቹ ጉዳዮች አንደኛ፣ ቅዱስ ያሬድ በኦርቶዶክስ አስተምህሮ ሰብአዊነትን፣ ደግነትን፣ ሰላም፣ ፍቅር፣ ጥበብን መሰረት አድርጎ ማህበራዊ ሕይወትን አደላደለ። የኢትዮጵያንን የተረጋጋ ስነ ልቦናዊ አደረጃጀት ፈጠረ ይለናል። ሁለተኛ፣ በነቢዩ ትእዛዝ በወገኖቻቸውና ዘመዶቻቸው ግፍ፣ በደል፣ ግድያ ፈጽሙባቸው የነበሩ እስልምና ተከታዮች ኢትዮጵያ በሰብአዊነት ተቀብላ እምነታቸውን ማስፋፋት ቻሉ ይላል። ሁለተኛው ላይ ሁለት qualifier ለማስተዋወቅ ፈቀደልኝ። አንደኛው የሃይማኖት ተከታዮች መጡ ነው እንጂ ህዝቡ በሙሉ ስንት ሚሊዮን መጣ መጡ አይደለም የሚለው። እና እዚህ ላይ ብዙ ጊዜ ግጭት አለብን። ክርስትናም እንደመጣ እስልምናም መጣ እና ከውጭ የመጡ የሚባለው ትርክት እንተው። ብዙ አንድ የሚያጋጭ ነገር እሱ ለምን ያረዳድ ግድፈት ስላለ ነው። ሁለተኛ ይሄም መቆጠር ስላለበት ይሄ የሆነው ነገር ሌላ ቤተ ክህነት ስታነሳው የማላየው ነገር ቢኖር ምንድን ነው? በ14ኛው ክፍለ ዘመን ትልቁ ሰላሀዲን ኢየሩሳሌምን አሸንፎ በሚገባበት ጊዜ በቀኝ በኩል የተወሰኑ ቀሳውስት ከኢትዮጵያ የሄዱ ኢትዮጵያውያን አቤት አቤት ሲሉ ፈረሱ ላይ እንደተቀመጠ ምንድን ነው እነዚህ ሰዎች ምንድን ናቸው? ጠጋ በሉ ይላቸዋል። ጠጋ በሉ ሲሉት የውለውት ይላሉ እነሱ በአስተርጓሚ። ይሁዲዎቹ ጸሎት ማድረጊያ አሰጡንም፣ ክርስቲያኖቹ ጸሎት የምናደርግበት ቦታ አሰጡን፣ ከልክለውናል፣ እንዲሁ ባዷችን ቀርተናል፣ እባክዎትን መሬት ይስጡን ይሏቸዋል። ሰላሀዲን ዲር ሱልጣን የሚለውን ይሰጣቸዋል። አሁንም ድረስ ይሄ ገዳም በእጃችን ያለው ይሄ መነገር ያለበት ስለሆነ ተረት ተረት አይደለም፣ መጽሐፍ ላይ ያለ ይህንም ማስታወስ አለበት። እዚህ ላይ ኢትዮጵያ ከዓለም ቀድማ ሰብአዊነትን ታውቃለች። ፈረንጆቹ በ17ኛው ክፍለ ዘመን ነው classic ስራ አለን ሎክ የሚባለው On Tolerance የጻፈው፣ መቻቻል ብሎ የጻፈው። ኢትዮጵያ ግን ከዛ በፊት አብሮነትን ተስማምቶ የመኖርን ጸጋ የተላበሰች ሀገር ነበረች። ሰብአዊነት በሌለበት ቅድም የከተማው አስተዳደር የተናገሯት ነገር አለች፣ ብዙ አላብራሯትም እንጂ ስለ ሰብአዊነት በሌለበት ሃይማኖት እንደ ልቡ እንዲሆን እንዲኖር በጣም አስቸጋሪ ይሆናል። ከዚህ ላይ የወርቃማ ፍሬዎቻችንን ሰብአዊ ጸጋዎቻችንን አራግፈን ራቁቱን የቆመ ጭራሮ እንዳንሆን አደራ መጠንቀቅ አለብን ይላል። አሁን ከሰውየው ዘጋው፣ ወደ ራሴ ልምጣላችሁ። ቅድም ያነሳኋት ቃል አለች። ወሎዬነትን ማስታወስ ወይም ከወሎዬነት መውደቅ ማለት ምን ማለት ነው? ወሎዬነት ምን ነበር? የቱ ነው ከወሎዬነት የተረሳው የተዘነጋውስ? የሚል ጥያቄ መመለስ ይኖርበታል። መውደቅና መርሳት ከመተንተን በፊት ለዚህ መልስ ጥሩ ፍንጭ ሰጥቶናል ብዬ የማስበው አንድ ሰው ላስተዋውቅ። ፕሮፌሰር ተሻለ ጥበቡ። ይህ ፕሮፌሰር አሜሪካን ሀገር በዩኒቨርሲቲ መምህርነት የሚያገለግል የታሪክና የፍልስፍና ሰው ነው። ከበርካታ ጽሑፎቹ መካከል የዛሬ 30 ዓመት ገደማ Horn of Africa በተባለ ጆርናል ላይ ስለ ወሎ ከጻፈው ውስጥ ትዝ የሚለኝን ነገር ላጋራችሁ። እንደዚህ ይለናል። እኔ የምመኛት የወደፊቷ ኢትዮጵያ ከተሳካላት ወይንም ያለባት መሆን ያለባት እንደ ወሎ ነው ይላል። ወሎ የብዙ ብሔር ሀገር፣ የብዙ ቋንቋ ሀገር፣ የተለያዩ ባህል ወግና ዘይቤ ሆና ሳለ በሌሎቹ የኢትዮጵያ ግዛቶች ወይም ክልሎች የማይገኝ የሚገርም ባህል አላት ይላል። እዚህ ላይ ዶክተር ሐሰን አዳልን መጥቀስ እፈልጋለሁ። በዚህ አካሄድ ብዙ ነገር በዛ መጽሐፉ ላይ ጽፎ አስረድቶናል። የተለያዩ ህዝቦች እንዴት መኖር እንደሚችሉ የሚችሉባት ሀገር መሆኗ፣ የተለያዩ ቋንቋ እንዳላት እና አዲሱ ፖሊሲ በሚመጣ ጊዜ እንዴት ኢትዮጵያን እንደጨፈለቋት። ከዶክተር ሁሴን አዳል የተረዳሁት ምንድነው፣ ወሎዬነት በአንድ ትርክት የሚገኝ ሀገር ህዝብ አይደለም። አንድ ትርክት አይገልጸንም። በጣም የተለያየ አይነት multiplicity of narratives የሚያስፈልገው ነው ማለት ነው። ሃይማኖትን በሚመለከት ተገናዝበው፣ ተከባብረው፣ ተሳስበው የሚኖሩባት ሀገር ናት። እዚህ ላይ ልብ በሉ፣ ተቻችለው አላልኩም። መቻቻል ሌላው ቦታ ሌላው ክልል ይሰራ ይሆናል። ወሎ ላይ ግን መገናዘብ ነው፣ መቀራረብ ነው፣ መተቃቀፍ ነው፣ መዋደድ ነው። ባህል።